እንደምን ሰነበታችሁ የተከበራችሁ የፕሮግራማችን ተከታታዮች። ባለፈው ሳምንት ከፓስተር ጻድቁ አብዶ ጋር የጀመርነውን ውይይት ዛሬም እንቀጥላለን።
የቆይታ ጊዜ apprenticeship ነው። በእሱ ይልካቸዋል። አንዳንዴ በጣም ተደንቆ ሲመለሱ ነው እሱ አያስደንቅም ይላቸዋል፣ ያስተምሯቸዋል። አይገባቸውም፣ ጥያቄ ይጠይቃሉ፣ ያብራራል። ስለዚህ በነገራችን ላይ በ class hour ብንቆጥሩ በጣም ከባድ ነው። 3 ዓመት
በሰዓት ልቆጥረው contact hour ኡ በ12 ሰዓት ቢሆን ወደ 13,000 ምናምን ሰዓቶች
በጣም ከባድ ነው። በጣም አዎ፣ PhD በለው እና ያልፋል። እንደ ከባድ ነው የሚሆነው እና አልተማሩ ምናምን እያሉ ሰው ሲያወራ ይገርመኛል እኔ ማለት ነው። ማንም አይሁዳዊ ወንድ በነገራችን ላይ በ synagogue ይማራል። ግን ደግሞ 3 ዓመት በ master teacher ስር፣ ውድድር ማንም ተወዳዳሪ በሌለው ሊቀ መምህር ስር መማር ማለት ይሄ ከባድ ነገር ነው። እና እነዚህ ሰዎች እነሱም ጊዜ ወስደዋል ነው። እሺ፣ ከሱ በኋላስ ምን ሆነ? ከክርስቶስ ሞት፣ ስቅለት፣ ቀብርና ከትንሣኤ በኋላ even ከታያቸው በኋላ እኮ disappeared እንደገና እነዚህ ሰዎች አየህ ጥሪያቸውን መጠራጠር የጀመሩበት ያ 3ቱ ቀን መቼም ከባድ ከባድ ነው።
እውነት ነው።
ከዛ በኋላ የትንሣኤውም ራሱ ከባድ ነው። ምክንያቱም በአንድ ሳምንት ውስጥ በእነሱ ላይ የነበረው ነገር normally አንዳንድ ሰው ወደ እብደትም ሊመራው የሚችል አይነት ነገር ነው። ከባድ ሐዘን፣ እንደገና ሌላ ነገር። ግን ጌታ ኢየሱስ ክርስቶስ ምን አደረገ ይላል? ለ40 ቀን እየታያቸው ሕያውነቱን በብዙ ማስረጃ አረጋገጠላቸው ይላል። 40 ቀኑ እኮ ከትንሣኤ በኋላ 40 ቀን እኮ ማለት ምንም አይነት ዳውት፣ ምንም አይነት ጥርጥር፣ ምንም አይነት
ከትንሣኤ በኋላ 40 ቀን ቆይታው ስጋት እንዳይኖርባቸው
ስጋት ስለ ሕያውነቱ እሱ ራሱ ከነሱ ጋር ለ3 ዓመት ተኩል የነበረው እሱ ራሱ በመስቀል ላይ የሞተው፣ የተቀበረው፣ የተነሳው ያው እሱ መሆኑን በብዙ ማስረጃ ነው የሚለው። Without ምንድን ነው የሚባለው አሜሪካኖቹ ይሄ ያለምንም ጥርጥር እንደሚሉት አይነት ማለት ነው። ምንም ጥርጥር እንዳይኖር አድርጎ አስረዳቸው። አንዱ እኮ ከትንሣኤ በኋላ ሐዋርያቱን አንዱ እንደዛ አይነት ጠንካሮች ያደረጋቸው አንዱ ነገር እኮ እርግጠኝነት የሚባለው ነገር ነው። እርግጠኞች ነበሩ። ክርስቶስ ከሙታን ሕያው ሆኖ መነሳቱ እርግጠኞች ነበሩ። ምንም ጥርጥር አልነበራቸው። ከዛ እንግዲህ እነዚህ ሰዎች 12ቱን በዚህ ካየን ወደ ጳውሎስ እንምጣ።
እሺ፣ መልካም።
እና ጳውሎስን እንደምናውቀው ደማስቆ መንገድ ላይ ክርስቶስ አገኘው እና ከሰማይ ላይ lecture አላበዛለትም። በነገራችን ላይ ጌታ ሆይ ምን ላድርግ ሲል ሂድና ይነግሩሃል፣ ከተማ ገብተህ ደማስቆ ውስጥ የምታደርገውን ይነግሩሃል። ከዛ ሐናንያን ጌታ አዘጋጅቶታል። ሳውል የሚባል ሰው ስመጥር በምትባል መንገድ ይሄን ያህል እዛ አለ። እንዴ እሱማ አይ ግድ የለህም፣ ለእኔ የተመረጠ ዕቃ ነው። በሕዝቤ ፊት፣ በአሕዛብ ፊት፣ በነገስታት ፊት እንዲቆምልኝ እንዲመሰክርልኝ ለእኔ የተመረጠ ዕቃ ስለሆነ ሂድ። ስለዚህ ሐናንያ ሲያገኘው ምን አለው? የታየህ ጌታ ኢየሱስ ነው። የታየህ ደግሞ ለእርሱ ባየኸውና በሰማው ሁሉ ፊት ምስክር እንድትሆንለት ነው። ግን ከዛ በፊት መንፈስ ቅዱስ ይሞላብህ ዘንድ እና እነዛን 3 ቀናት እኮ ከተማዋ ላይ በቃ ለመመስከር ሞክሮ በጣም ከባድ ሁኔታ ተፈጥረዋል። Then በቅርጫት አወረዱት ይላል። ስለዚህ ሄደ፣ ኢየሩሳሌም መጣ። ኢየሩሳሌም ያሉ ሰዎችም ለመቀበል እሱም በጣም ተቸገሩ። ባርናባስ ጌታ ይርዳው፣ ጌታ ይባርከው፣ sorry፣ ጌታ ይባርከው። መቼም ሰው ማመን አንዳንዴ ጥሩ ነው፣ የሚጎዳበት ጊዜ ቢኖርም ባርናባስ ተቀብሎ አይ ይሄ ሰው እኮ በዚህ መልክ ነው ጌታ የታየው አለው። እዛ ቆየ። ከዛ በኋላ ለ3 ዓመት ጳውሎስ የሚነግረን ገላትያ ላይ ወደ አረብ ምድረ በዳ ሄድኩ ይላል። የት ነው ሄደው? I think ብዙ scholar ኦች የሚሉት ምንድን ነው፣ በብሉይ ኪዳን እምነቱ፣ ምክንያቱም እሱ በብሉይ ኪዳን መጽሐፍት እውቀት የበረታ ስለሆነ በብሉይ ኪዳን እምነቱና አሁን በተገለጠለት እውነት መካከል ያለውን ነገር ምንድን ነው ይሄ የሚል አይነት ምርምር ውስጥ የቆየ ነው የሚመስለኝ። ጠርሴስ ነበር። ስለዚህ ባርናባስ የአገልግሎት በር ሲከፈትለት በጥቂት ጊዜ ስላወቀው ሄዶ አመጣው። ከባርናባስ ጋር መሆኑ still ለጳውሎስ እድገት important ነበር። አየህ፣ ለምሳሌ ወደ ኢየሩሳሌም የድርቅ Famine relief ገንዘብ ሰብስቦ ሲሄዱ እስከ ምዕራፍ 13 እኮ ቀዳሚነት የሚጠቀሰው ባርናባስ ነው። አየው። ስለዚህ ባርናባስ በጳውሎስ character ላይ፣ በጳውሎስ ስነ ልቦና ላይ ብዙ input ያለው ሰው ነው። አናንያም ባርናባስም ለጳውሎስ mentor ኦቹ ናቸው ማለት እንችላለን። አንዱ ደህንነትን በሚገባ እንዲረዳ ያደረገው ነው። ሌላው ደግሞ ወደ አገልግሎት፣ ወደ ሰፊ አገልግሎት አምጥቶት በዛ ስፍራ ከእሱ ጋር አብሮ ከሌሎች አገልጋዮች ጋር አብሮ ያሳለፈ ነው። ስለዚህ ጳውሎስን
ስለዚህ ሁሉም የዝግጅት ወቅት ነበራቸው የሚለው ነው።
ሁሉም ከዛ በኋላ ጢሞቴዎስን ብንወስድ ከጳውሎስ ጋር፣ ቲቶን ብንወስድ ከጳውሎስ ጋር፣ ሌሎች የጳውሎስ team የነበሩ ሰዎች ከእሱ ጋር ደግሞ እያገለገሉ እንደሄዱ ነው።
እስቲ ሰፊ የዝግጅት ጊዜያችን ነው።
ስለዚህ ከብሉይ እስከ አዲስ ኪዳን ይሄ divine መለኮታዊ አሰራር ነው።
ስለዚህ ወደ ኢትዮጵያ ቤተክርስቲያን እንምጣና እንግዲህ ዝግጅት አለ የሚለው ዝግጅቱ ጠቀሜታው ዘርፈ ብዙ ነው። ባለፈው ጀምሮን እያነሳ ነው፣ ዛሬም እያነሳ ነው ያለ ነው። ዝግጅት የሚባል አለ፣ ደግሞ ለሁሉም ይጠቅማል፣ ለግለሰቡም ለሚገለገለውም ሕዝብ በሚል ነገር ተስማምተናል። ግን አንድ ጥያቄ ይነሳል። አሁን በተለይ ከኛ አገር ከሚታዩ አንዳንድ ነገሮች ይነሱና እንግዲህ ይሄ በዝግጅት ወቅት ስር ያለን ሰው ባለፈውም ስናነሳ ኢያሱ ሙሴ እጁን ጭኖ ordain እንዳደረገው approve እንዳደረገለት ተመልክተን ነበርና ግን በእኛ ሀገር አንዳንድ ሰዎች ምን ይላሉ? የሚዘጋጀውን ሰው እኮ ብዙ የሚረዳውም የለም። እንደውም አንዳንዶቹ ጥሪ እንዳለው ዝግጅት ላይ እንዳለው እንኳን እያስተዋሉ ከራሳቸው የህይወት ተሞክሮም የሆነ ነገር ሊሉ እያሉ ግን የመርዳት ነገሮች የለም፣ ተተኪ እንዲነሳ የመፈለግ ዝንባሌዎች የሉም ይላሉ አንዳንድ ሰዎች። በዝግጅት ወቅት እውቅና ያለመስጠትም ይመስላል የሚሉ አሉና ከዚህ አንጻር ለሁለቱም አካላት የምትለው ነገር ካለ ከራስህም የህይወት ልምድም፣ አንደኛው በዝግጅት ወቅት ላይ ያለው ተቀባይነት ሲያጣ ምን ያድርግ ትላለህ? እነዛስ ቤተክርስቲያን እየመሩ ያሉት በአንድም በሌላም በዝግጅት ላይ ያሉት እንዴት እውቅና ሰጥተው እንዴት ያግዟቸው?
አዎ፣ አንዳንዱ ነገር በክፋት ባይተረጎም ጥሩ ነው። ለምሳሌ እኔ እንግዲህ የኔን ልውሰድና እኔ ጥሪ ወደ እኔ ሲመጣ በመጀመሪያ ደረጃ እኔም አልተቀበልኩትም።
የራስን ጥሪ ነው ያልተቀበልከው?
አዎ፣ qualified ላደርግ በጭራሽ አልችልም። በባህሬም ይሁን whatsoever መለኪያ እኔ በእውነት ለእንደዚህ አይነት አገልግሎት እኔ አልሆንም። ያ ዘመን ከባድም ነው ማለቴ እኔ አንደኛ ሁሉ ሰው ተማሪ ነው። ከቤተ ክርስቲያን ለአገልጋይ ቀለብ ይካፈላል የሚለውን እኛ አናቅም፣ የምናውቀውም ነገር የለም። ከኛ በፊት የነበሩ አገልጋዮች እንዳውም እኔ እንደዛ በጣም resist እንዳደረገ ያደረገኝ አንዱ እኔ መጀመሪያ የማውቀው አገልጋይ ነው። የተያያልን ነው ትዝ ይለኛል። መጣ እና እየሰበከ እያለ ፖሊሶች መጡ እና ፖሊሶች ሲመጡ በጣም ደፋር ነው እሱ። ይሄ ያው የእግዚአብሔርን ቃል ስለያዝኩ ቁሙ አላቸው። ሲጨርስ ነው የምመጣው። ከዛ ሲጨርስ እሺ ለሰው ስርዓት ታዘዙ ይላል ብሎ ሄደ ጣቢያ፣ እዛው አቆዩት ማለት ነው። ይሄ ሰውዬ ለካ የለውም እና ለካ እሱ እራት አልበላም። እኔ at least ትንሽ ገንዘብ ካለበት አካባቢ ልጅ ነኝ። እኛ ሀገር የቀይ ሽንኩርት ሀገር ይባላል እና ክረምት እንሰራለን፣ በጋም ችግር የለብንም። እና ስለዚህ በጠዋት ሄድኩና ጋሼ እንደው ቆቆር ላምጣልህ ምናምን አልኩት። ጃፓን ብስኩት ይባላል ያን ጊዜ። እና በራድ የሚባል ሰማያዊ እንትን አለ፣ 3 ብርጭቆ ይወጣዋል ሻዩ። እና እንዴ አዎ እንዴ ይሄማ ጽድቅ አይደለም ወይ አለኝ። እና ስሰጠው በላ ጠጣ፣ ሳየው አላበው፣ አሳዘነኝ። ይሄ ሰውዬ ለካ የለውም ማለት ነው። ከዛ በኋላ ምን አልኩት? ምሳ ስላምጣልህ ወይ አልኩት። እንዴ ምን ትጠይቀኛለህ አለኝ። እንዴ አሁን ምሳም ወሰድኩለት። እኔ ያን ጊዜ ነው እግዚአብሔር ሆይ እግዚአብሔር ሆይ አልኩ፣ እኔን ወንጌላዊ አድርገህ እንዳትጠራኝ አደራህን፣ ምንም ነገር እዘዘኝ አደርጋለሁ፣ ግን ወንጌላዊ ብቻ እንዳትለኝ አደራህን፣ ወደዛ ጉዳይ እንዳትጎትተኝ።
ችግር ላይ እንዳለ ያወቅከው። ድሃ ያደርጋል ብለህ አስበህ ነው።
ማለት ዋጋውን እኔ መክፈል አልችልም፣ እንደዚህ አይነት ዋጋ በቃ እኔ እንትን አንድ ቦታ ልድረስ፣ እኔ 25% ለእናቴ፣ 25% ለዚህ ወንጌላዊ ሚካኤል ዳንኤል ይባላል። ከዛ 50% ለእኔ ይበቃኛል። እንደዚህ ነው አንተንም አገለግልህ ብዬ በቃ በዛ agreement። ግን በእኛ ዘመን ሁለንተናህን ለእግዚአብሔር መስጠት የሚባል ስብከት በጣም ይሰበካል።
ስለዚህ ምንም አልነበረም።
ስጡ ራሳችሁን ለእግዚአብሔር ሁለንተናችሁ ስጡ የሚባል ስብከት ስለሚሰበክ ይኸው ጌታ ሆይ ራሴን ሰጥቻለሁ ምናምን ሲል ምን ትዝ እችኛው ነገር ትመጣብኛለች ማለት ነው። በኢየሱስ ስም ብዬ እነሳለሁ። ከዛ የጥሪው ሀሳብ ወደ እኔ ሲመጣ በጣም ነው የደነገጥኩት ያን ሰሞን እና ስሸሽ ግን እግዚአብሔር ለጓደኞቼም እንደዚሁ አሳይተዋል። እንግዲህ መጨረሻ አሁን ዝርዝሩ አስፈላጊ አይደለም። በእርግጠኝነት እግዚአብሔር ለወንጌል ስራ እንደጠራኝ ሳቅ ምንም ምርጫ ስለሌለኝ ወሰንኩ። አንዳንድ ጓደኞቼ ምን አሉ፣ አንዳንድ ይሄ ሰውዬ ሲሰብክ እየጮኸ ስለሚሰብክ በጣም ኃይለኛ ስብከት ነው የምሰብከው፣ real evangelist ማለት ነው። እና በጣም enthusiastic በሆነ እንትን ነው የምሰብከው እና ስብከቴን ያው ጓደኞቼ የሚወዳሉ ሰው ሁሉ እና እንደዚህ ስለሚሰብክ የተጠራ መስሎት ነው አሉ አንዳንዶች ጓደኞች።
እንጂ ጥሪ የለውም።
አዎ እንጂ ጥሪ የለውም አሉ። አንዱ ደግሞ እኔም በጣም መርዳት የሚፈልግ አንተ ማትረባ አለኝ እና እንዳውም ምራቁን ሁሉ ተፋብኝ እሱ። ማትረባ አንተ በዚህ አእምሮ በዚህ ጭንቅላት ስንት ቦታ መድረስ ስትችል ከኛ አስራት ለመጠበቅ ነው ምናምን አለኝ። እኔ ታላቄ ስለሆነ መልስ ልሰጠው አልፈለግኩም። ጠርጌ ዝም አልኩ። ምክንያቱም እኔም ጋር ያለውን ነው ያለው እና ስለዚህ ምንም ዝም አልኩ። ሌሎቹ ደግሞ ጥሪ አለው ግን ልጅ ነው፣ እድሜው በጣም ልጅ ነው የሚል ነገርም አነሱ ማለት ነው። ለማንኛውም ሁለት ወንጌላውያን እዛ ያን የነበሩት አንደኛው አሁንም በሕይወት አለ፣ የማነ ብርሃን እንዳለ ይባላል። ፓስተር የማነ ብርሃን እንዳለ እዛ በኋላ ነው የገባውና እሱ ነገርኩት ለሱ፣ አይ እኔ አውቄያለሁ አንተ ጥሪ እንዳለ አውቄያለሁ፣ እኔ አልገፋፋህም ብዬ ነው ያልነገርኩት እንጂ ገብቶኛል፣ አውቄያለሁ ብሎ እሱ እጁን ጭኖ ጸለየልኝ።
የዴሊቨረንስ የአርነት ቤተክርስቲያን ነው።
ለእኔ ጸለየልኝ። በቃ ወጣሁ።
ስለዚህ specific ስናደርገው አሁን አንዳንዶች እንዲወጡም ያለ መርዳትም ሁኔታዎች አሉ። በአንዳንድ መሪዎች አካባቢ እንደውም ከሚያግዟቸው ቅድም ምሳሌ እንዳነሳናቸው ምን መደረግ አለበት?
አዎ እንግዲህ ምን መሰለህ፣ በመጥፎ ባንተረጉመው in case ማለት ሰዎች ስለሆኑ እንደው understanding ኡ
አንተርጉመውና ግን ምን መደረግ አለበት? ሳይረዷቸው ቀርተው ነው።
የሰውየው ማንነት ያዩና እውነት ይሄንን ማለቴ ቆይ እስቲ እኔ ብሆን ማለት ነው አሁን እኔ አሁን ያለው ጻድቁ ብሆን በ1966 ግንቦት ወር ከአርሲ ተነስቶ ወደ ባሌ የሄደውን ጻድቁ እኔ ብሆን አልከውም። I will not እኔ አልከውም።
አሁን ቢሆን አትልከው።
አየህ እግዚአብሔር fail አያደርግም። እሱ በራሱ ስለሚተማመን ነው ደካሞችን ምንም የማያውቁትንም ሰዎች ጠርቶ ሊጠቀም ይችላል።
ስለዚህ ተጠሪዎቹ ከመሪዎቻቸው ላይ ተስፋ ከሚያደርጉት ይልቅ okay
ከሌላ ሰው ጋር መጨቃጨቅ የለባቸውም። አዎ ማለት እግዚአብሔር የጠራው ሰው እግዚአብሔር በሩን ራሱ ይከፍታል።
ስለሚከፍትለት
አዎ ለምሳሌ ዳዊትን እንውሰደው። ዳዊት ብላቴና አባቱም ትዝ አላለው ምናምን፣ አሁን አሽሙር መዘመሪያ ያደረግነው እንጂ ምንም ማለት በቃ አባቱም ወንድሞቹም እሱን ለዚህ expect አያደርጉትም። ግን ምን ሆነ? አይ ሌላ ልጅ አለ። አዎ አለ እኮ አዎ አንድ ትንሽ እሺ ይምጣ ተባለ። እሱ ዘይት በላዩ ላይ ፈሰሰ፣ የቅባት ዘይት የንጉስነት ማለት። ግን የት ነው ሄደው? ወደ በጎቹ ነው ተመልሶ ሄደው እንጂ ተቀብቻለሁ ዘር በልልኝ አንተ ሳኦል ምናምን እያለ አምባጓሮ አስነስቶ ቢሄድ ያን ጊዜ ይገሉታል። ሰውየው እዛው ነው የተመለሰው። ግን እግዚአብሔር ምን አደረገ? ወደ ቤተ መንግስት እሱ የሚመጣበትን መንገድ ዳዊት አይደለም ያዘጋጀው፣ እግዚአብሔር ነው ያዘጋጀው። መጀመሪያ መሳሪያ ሙዚቃ መሳሪያ እንዲጫወት ተደርጎ ነው የመጣው።
ስለዚህ በዝግጅት ወቅት ላይ ያላችሁት አገልጋዮች
የእግዚአብሔርን መለኮታዊ አሰራር ለሱ መልቀቅ ያስፈልጋል። ይሄ መወራጨት አያስፈልግም። ዋና እኮ የምትማረው ስጋት ስትተው ነው አይደል እንዴ? እንጂ የሚሰጋ ሰው እኮ ዋና መማር አይችልም። ውሃ ላይ አምነህ ራስን ስትለቅ እኮ ነው የምትንሳፈፈው። አየህ። ስለዚህ በመለኮታዊ አሰራር ውስጥ ተመልከት። አሁን ይሄ ሰውዬ ሄደ ተመልሶ ንጉሱ ነው ተብሎ ተቀብቶ ወደ እረኝነቱ ሄደ። ከዛ ንጉሱ ያኛው ንጉስ ችግር ውስጥ ሲገባ አንድ ሰው information፣ አረ አንድ ልጅ አለ በጣም በገና የሚችል ጥሩ ልጅ አለ ተባለ።
መጣ። እሱ የመጣው በገና ለመጫወት ነው። ግን ጉድ ነው። እግዚአብሔር ገና እዛ ወደፊት የሚገባበትን ቤት እያሳየው ነው ማለት ነው። ሲጨርስስ ሰውየው እኔ ደህና ሆኛለሁ ሂድ አሁን ሲለው ወዴት ተመለሰ? ወደ በጎች ጥበቃ ተመለሰ። ከዛ የጎልያድ ጦርነት፣ ጎልያድ እነ ፍልስጤምና እስራኤል የሚዋጉበት ጦርነት ተዘጋጀ። Now God
እግዚአብሔር ራሱ የገለጠበት መንገድ
now። ስለዚህ ያን ጊዜም አባቱ የላከው እኮ የወንድሞችን ነገር ሰምተህ ና ብሎ ነው የላከው። ታላቅ ወንድሙ ተመልከት፣ ያው አለ እኮ ይሄ አንተ ትዕቢተኛ፣ እኔ የልብን ኩራት አውቃለሁ አለው። አየህ፣ ሰልፍ ለማየት ነው አይደለ እዚህ የመጣው ሲለው፣ ለምንድን ነው እንደዛ የሚለው? አንበሳ እንዲህ አድርጌ፣ ድብ መጥቶብኝ እንዲህ አድርጌ እያለ ሳይመሰክር አይቀርም ማታ ማታ ነው። ስለዚህ ይሄ ጉረኛ ብሎ ምናልባት ታላቅ ወንድሙ ገምቶት ይሆናል። አትፍረድበት እንግዲህ that is understanding መተው ነው። ከዛ አይ እኔ ምን አጠፋው ብሎ ዞር ብሎ ምንድን ነው ብሎ ጠየቀ። እኔ ይህንን እገላለሁ አለ። Information ኑ ደረሰ። ንጉሱ ተጨንቆ ስለነበረ ምርጫ ስላልነበረው ይህን ብላቴና ሲያቀርቡለት እንደ ውይ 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 አለው። ግን አንድ የተሳሳተ ቃል ተጠቅሞ እርሱ እኮ ከብላቴንነቱ ጀምሮ ጦረኛ ነው አለ ስለ ጎልያድ። ታዲያ ዳዊት ከብላቴንነቱ ጀምሮ ጦረኛ መሆን አይችልም? አየኸው፣ ልብስ ማለበሰው ያው ምንም አተረጓጎም ውስጥ አልገባም፣ እዚህ allegory ውስጥ አልገባም፣ ግን አይሆንም አለ። በ normal እግዚአብሔር ባሳየው ባስለመደው መንገድ የምናውቀው ነገር ሆነ እና ያ ምን ሰጠው? በመከላከያ ኃይሉ ዘንድ በህዝቡና በአገሪቷ የመከላከያ ጦር ወይም የጦር ሰራዊት ዘንድ እንዲታወቅ አደረገው።
እየታወቀ እንዲሄድ አደረገው።
የሻለቃነት ማዕረግ ተሰጠው።
መልካም። ስለዚህ ወደ ጥያቄ ራሱ መግለጧ ስለማይቀር
እግዚአብሔር ነው ስለማይቀር የአንተ መንገድ መጠብጠብ አያስፈልግም። እንዳውም እናበላሻለን እንደዛ ሲሆን።
እሺ፣ እንግዲህ
ግን ይሄ ማለት ሌሎች ሰዎች ጸጋ ስጦታ ያላቸው ሰዎች አይተው የማሳደግ ኃላፊነታቸውን ማሳነስ አይደለም።
ገብቶኛል።
ማለት crooked ሆነው የማይሆን መንገድ ይዘው እንደዚህ ማድረግ የለም። ማለት ማን ከማን እንዴት የሚለውን እግዚአብሔርን እያዩ የእግዚአብሔር ጸጋ በዚህ ሰው ውስጥ ስጦታው ምንድን ነው ምንድን ነው የሚለውን አይተው encourage ማድረግ፣ ማሳደግ፣ መርዳት፣ መምከር ይሄ የግድ አስፈላጊ ነገር ነው። ደግሞ የሚገርምህ በእንደዛ አይነት አገልጋዮች ስር ያደጉ አገልጋዮች የሚገርሙ ሰዎች ነው የሚሆኑት። ማለት ተስፋዬ ጋቢሶ ዛሬ በጣም ሰው ሁሉ ያውቀዋል። ፓስተር ተሾመን ያውቀዋል። ፓስተር ተሾመ እኮ የእነ አዲስ ወርቁን የእነ ለገሰን መዝሙር እያመጣ ለተስፋዬ እንደዚህ ነው የሚዘምሩት እያለ ይነግረዋል። ተስፋዬ መዝሙር ስጦታ አለው። እሱ ስጦታውን አልሰጠውም፣ ግን ስጦታውን እንዲያሳድግ
ግን ረድቶታል።
ረድቶታል። ሌላ አገልጋይ እንዳውም
ሊያሳድጉ የሚችሉ በሌሉበትስ ነው አንድ at same time ጥያቄው የሚነሳው።
በሌሉበትማ ራሱ እግዚአብሔር አለ።
በሌለበት በዝግጅት ላይ ያለውን ሰው ምን ያደርግ ነበረ? የሰጠኸኝ መልካም መልሶች ናቸው። ወደ መጠቃለያ ሀሳብ እየመጣሁ ነውና እሺ፣ እነዚህ አብያተ ክርስቲያን ወይ ቤተ እምነቶች ከስሮቻቸው ያሉ ጥሪ ያለባቸውን ዝግጅት ላይ ያሉት ሊረዷቸው ባይችሉ፣ ባያውቋቸው፣ በአንድም በሌላም እነሱን እንተውና እስቲ አንተ ወደምትመራው አብያተ ክርስቲያናት ህብረት እንምጣና እንግዲህ ከመርህ አንጻር ተተኪዎች እግዚአብሔር በየዘመኑ እንደሚያፈራ ይታወቃል። እንደው አብያተ ክርስቲያናት ህብረት ስለዚህኛው ግንዛቤ በመፍጠር ደረጃ እየተተካካ የመሄድ ነገር ስለሆነ እግዚአብሔርን በየዘመናት ትውልድ ስለሚያወጣ እነዚህን እውቀት ከማሸጋገር አንጻር ለቤተ እምነቶቹ የሚዘጋጁ ስልጠናዎች አሉ። ይሄን በተመለከተ በተለይ ተተኪን ትውልድ ከማፍራት አንጻር፣ ተተኪውን ትውልድ ከማዘጋጀት አንጻር ቤተ እምነቶቹ ሊሰሩት የሚገባቸው ነገር አለ ከሚል አንጻር ከዚህ በፊት ምናልባት የተሰራ ነገር ካለ፣ ወደፊት ሊሰራ ካለ፣ ምክንያቱ አንዳንድ ጊዜ እንደሚገባ አሳዳጊ ባጡ ሰዎች የሆነ ስህተት ሲፈጠር የሆነ ነገር ከሚሆን ይላሉ ሰዎች አስቀድሞ መርዳትና አቅጣጫ ማስያዝ ሲቻል ስለሚሉ ከዚህ አንጻር አብያተ ክርስቲያናት ህብረት ምን ሊሰራ አቅዷል ወይ ምን እየሰራችሁ ይሆን?
በነገራችን ላይ የአብያተ ክርስቲያናት ሚና አብያተ ክርስቲያናት ቤተ እምነቶችን ነው empower የሚያደርገው፣ ለቤተ እምነቶች ነው። ማንኛውንም ራዕይ የጋራ የሆኑትን ጉዳዮች በመተዳደሪያ ደንባችን በእምነት አንቀጹና በጋራ መግባባት ላይ በደረስንባቸው ጉዳዮች ላይ ነው የሚሰራው። እንደዚህ አይነቱን ነገር መስራት የቤተ እምነቶች ነው። ከቤተ እምነቶችም በላይ የአጥቢያዎች ነው። የእረኞች አገልግሎት ነው። የአጥቢያ እረኞች ናቸው መስራት ያለባቸው እነሱን የሚተኩ።
መስራት ያለባቸው።
እና እዚህ ላይ አንድ ነገር ልናገርና አንድ ነገር ብቻ ልናገርና ልጨርስ። በሳኦል ዘመን ከእስራኤል ጦር በሙሉ ጀግና ታጥቶ ነበር። አንድ ጎልያድ የሚፎክረው አንድ አምጡ በቃ ብሎ ነበር። አቤኔዘር ጀግና ነው። አቤኔር ማለት ነው። Sorry፣ አቤኔር ጀግና ነው በጣም።
የሳኦል የጦር አዛዥ የነበረው።
ያ ጀግና ነው። ዳዊት እኮ አልቅሶለታል። አቤኔርም ኃይለኛ ነው። የዳዊትም ልጅ ዮናታንም ተዋጊ ነው። ራሱ ሳኦልም ተዋጊ ነበረ።
የሳኦል ልጅ ዮናታን።
አዎ፣ ግን ያለታ ግን የ Champions League አይነት ነገር ነው ጥያቄው። አንድ ለአንድ ነው ግጥሚያ። ማን ይምጣ ሲባል ምንም አይነት በዛ ጦር ውስጥ ጀግና አልነበረም። አንድ principle ነው መናገር ፈልጌ ነው ከዚህ ውስጥ። ዳዊት ግን ምን ይላል? ዳዊት ሲሸሽ ብድር ያለበት ሁሉ፣ የተጨነቀ ሁሉ፣ ምናምን ሁሉ ወደ እሱ ተሰበሰበ ይላል። አለቃው ናቸው ይላል። Raw material ኡ በጣም ጥሩ አልነበረም። ነገር ግን ከጥቂት ጊዜያት በኋላ ዳዊትና ሰዎቹ ምን ተባሉ? አርበኞች ናቸው በሙሉ፣ ጀግኖች ናቸው በሙሉ። ስለዚህ ጥያቄው እንደዚህ ነው። ጥሩ አገልጋይ ለማፍራት ምእመኑ ሁሉ ደቀ መዝሙሩ መሆን አለበት።
ስለዚህ በደቀ መዝሙር ዙሪያ ላይ መስራት አለብን የሚለው ላይ ነው።
ምእመኑ ሁሉ ደቀ መዝሙር መሆን አለበት። የቤተ ክርስቲያን የጥቂት hero ዎች፣ የጥቂት ዝነኞች ሳትሆን ሁሉም በእግዚአብሔር ጸጋ፣ ልዩ ልዩ በሆነው በእግዚአብሔር ጸጋ ብቃት ያገኙ ሲሆኑ፣ እኔ ከዚህ principle ተነስቼ ምን እላለሁ? ጥቂት ጀግኖች ያሉት ሰራዊት ይጠፋል፣ ይበተናል። ሰራዊቱ በሙሉ ጀግና ከሆነ ግን ምንም ችግር የለም። አንዱ ሲወድቅ አንዱ ይነሳል ማለት ነው። ምእመኑን ደቀ መዝሙር የማድረግ፣ እያንዳንዱ ሰው ጸጋውን፣ ጥሪውን፣ ተሰጥኦውን ተለይቶ እንዲታወቅ ማገዝ፣ መርዳት በዛ ጊዜ ውስጥ ነው። ከዛ መሀል የምናገኘው ሰው ለ leadership ልናሰለጥናቸው የምንችለው።
Okay፣ እግዚአብሔር ይባርክህ ስለሰጠኸኝ ጊዜ። የመጨረሻ እድል የምሰጥህ እንዳው በዝግጅት ላይ ላሉትም፣ እየመሩ ላሉ፣ በአገልግሎት ላይ ላሉት፣ ለአዲሱ ትውልድ፣ በተለይ አሁን ላለንበት ከቀደመው ትውልድ እንግዲህ እናንተ በነበራችሁበት ዘመን ዋጋ መክፈል ትልቅ ነገር የሚቆጠርበት በነበረና አሁን ደግሞ የሆነ ነገር የተለወጠ የሚመስልበት ዘመን ላሉ ለአዲሱ generation፣ እግዚአብሔር ጠርቷቸው በዝግጅት ላይ ላሉ፣ በብዙ መንገድ እያለፉ ላሉ፣ እየመሩት ላሉት የምትላቸው ነገር ካለ የመጨረሻ የምክር እድል ልስጥህ።
በመጀመሪያ ደረጃ የእግዚአብሔር መርህ በዘመናት አይለወጥም። ለእያንዳንዱ ሰው ጥሪ ወደ እሱ ሲመጣ ጥሪው የሚመጣበት መንገድ ሊለያይ ይችላል። የዝግጅት ጊዜ ቆይታ መጠንም ሊለያይ ይችላል። ግን ዝግጅትና በሌሎች አገልግሎት ስር ማደግ ለውጤታማ አገልግሎት ያበቃል። ይሄ መንፈሳዊ መርህ ነው በብሉይም በአዲስ ኪዳንም። ስለዚህ ጥሪ ያላቸው፣ ማንም ራእይ ያለኝ የሚል ሰው ከማንም ሰው በላይ ትዕግስተኛ መሆን አለበት። ምክንያቱም ራእዩ ሊሳካ የሚችለው ትዕግስት ባለበት ቦታ ነው። ቅድም እኮ ነህምያን ረሳ ነው እንጂ፣ ዮሴፍን ረሳን እንጂ በ discussion ኣችን ውስጥ ዮሴፍ
አዎ፣ ከዚህ በፊት ስለተነሱት ናቸው። በሌላ ትምህርቶች ተነስተው ስለነበሩ ነው የዘለልናቸው።
ዮሴፍ ለምሳሌ እኮ በ17 ዓመቱ አይደለም?
ጥሪ የመጣለት።
አዎ፣ 13 ዓመት ግን ወህኒ መቆየት ነበረበት እና ከባድ ነው።
ቆይታ ነበረው።
ግን እግዚአብሔር ከእሱ ጋር ነበር የሚል ቃል አለ። በእያንዳንዱ ሁኔታ injustice ተፈጽሞበት ነበር። ለምሳሌ ግን እግዚአብሔር ከእሱ ጋር ነበር።
ፍትህ።
ፍትህ ጎሎበት ነበር። ያለ ወንጀሉ ወንጀለኛ ተደርጎ ተከሶ ነበር። ግን እግዚአብሔር ከእሱ ጋር ነበር። ወደ ጉድጓድ ተጥሎ ነበር። ግን እግዚአብሔር ከእሱ ጋር ነበር። ከዛ በኋላ የአሽሙር መዝሙርም አልዘመረም እሱ። ገብቷል። እነዛ ያን ሁሉ ያደረጉት ከወንድሞቹን ሲያገኛቸው እናንተ ለክፉ አድርጋችሁ ነበር፣ እግዚአብሔር ግን ለበጎ አድርገው የወደፊት ያን አይቶ እግዚአብሔር አድርገዋል።
ስለዚህ
ስለዚህ እኔ በእግዚአብሔር ምትክ አይደለሁም፣ አይዟችሁ፣ አትፍሩ አለ እንጂ መዝሙር አላወጣባቸው። ስለዚህ ጥሪ ያለኝ የሚሉ ሰዎች፣ ራእይ ያለኝ የሚሉ ሰዎች ከማንም ሰው በላይ ትዕግስተኛ መሆን ያስፈልጋቸዋል። አንድ ሁለተኛ፣ የቆዩ አገልጋዮች፣ በሰልን የምንል አገልጋዮች ደግሞ እውነትም ጥሪ ያላቸውን ሰዎች እንድናቅም እንድንረዳም ከራሳችንም ስህተት፣ አንዳንድ ጊዜ እኮ እኔ ያለፍኩበትን ታሪክ ብቻ ሳወራ አንዳንድ ሰው አንድ ጊዜ አንድ ሰው አስታውሳለሁ፣ የሆነ ችግር ውስጥ ነበረና ምንም አልነገርኩትም። እኔ ያሳለፍኩት ተመሳሳይ ችግር ስለነበረ ነገርኩት እና ተንበርክክ አልኩት፣ ስጸልይለት እኔም እሱም አለቀስ፣ ተፈወሰ ተፈወሰ። Psychological እንትን ነበረው። እስከ ዛሬ በጌታ ቤት አለ። እና አንዳንድ ጊዜ እኮ የራሳችንንም ለምን መሰለህ፣ አሁን አንዳንድ ጊዜ ወደ ቀደሙ አገልጋዮች አንዳንድ ሰዎች የሚቀርቡት ሊያታልሏቸው እነሱን stepping stone አድርጎ ለመጠቀም ነው እንጂ እውነት ለመማር ላይሆን ይችላል።
ግን እውነት ለመማር ለሚመጡ ግን
እውነት ለመማር ለሚቀርቡ ግን እነሱን መቼም እግዚአብሔር ነው ሁሉን የሚያውቀውና በምንም መልክ ለሚቀርበው ግን እውነቱን ነገር ማሳየት መርዳት በጣም አስፈላጊ ነው ነው የምለው እኔ።
ስለዚህ ጠቅለል አድርገህ ለ generation ኑ
ስለዚህ ሁለት ስህተት እንዳይሆን ነው። አንደኛ በቃ የአሁኑ generation አይሰማም፣ ትዕግስት የለውም፣ እንደፈለገው ነው የሚያደርገው። ለምሳሌ ምሳሌ ላይ አንድ በጣም የሚገርመኝ ነገር አይቻለሁ እና እናቱን የማይባርክ አባቱን የሚረግም ነው ትውልድ አለ ይላል። እና አባትና እናትን አክብር ነው መቼም። ይሄ በስጋ የወለዱን ብቻ ሳይሆኑ በመንፈሳዊ ሕይወት ልምምድም የቀደሙን ሰዎች ልናከብራቸው ይገባል። እነሱ ክብር demand አያደርጉም። ክብር demand ካደረጉ ራሱ ሌላ ችግር ነው። እኛ ደግሞ ማናቸው ደግሞ ምናምን ካል እሱ ሌላ ችግር ነው። መናናቅ፣ ትውልድ ለትውልድ መናናቅ፣ አንድ ትውልድ ሌላውን ማንቋሸሽ። አንድ ጊዜ አንድ ሰው ያለኝን ብዬ ልጨርስና እኛ የኢያሱ ትውልድ ነን ምናምን አለኝ። አይ አላወቅም፣ እኛ የቴዎሎጂ ሰዎች እንዴት እንደምናስብ አልኩት። እንዴት ነው አለ። ሙሴ ለኢያሱ አስረከበ። ኢያሱ 30 ምናምን ነገስታትን አሸንፎ አወረሳቸው። ግን ለማን አስረከበ? ተተኪ ሳይተካ ለመሳፍንቶች በትኖ ለአገሪቷ ማለት በቃ ይሄ ነው።
የሄደ ነው።
Joshua generation የምትለው እንደዚህ ለማድረግ ነው፣
ትውልድን ያለ መሪ በኋለኛው ላይ ለመበተን።
ለመበተን ነው። አየህ፣ አንዳንድ ጊዜ የምንናገረውንም ማወቅ ያለብን ይመስለኛል። Joshua ም ይሁን Moses በዘመናቸው ናቸው። ወደዚህ ታሪክ ዘመን አይመጡም። ከነሱ የምንማረው ነገር ቢኖርም ማለት ነው። እኛ ግን በዘመናችን ያ መርህ እንደተጠበቀ ሆኖ ትህትና ማንንም አይገልም። እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ይቃወማል።
ጸጋን
ትዕቢት በእድሜም በገፉ ላይ ሊገለጥ ይችላል። መቼም በእድሜ የገፉ የቆዩ አገልጋዮች ፈተናቸው ለምን አልከበርም፣ ለምን እኔ ይሄ ሁሉ አባቶቻችን ትዝ ይሉኛል ማለት ወይኔ ወይኔ ጀግናው ዛሬ እንዲሆንኩ ይላሉ። እና መቼም መናቅም እናት አባትም መናቅም አይሆንም። በሌላ በኩል ደግሞ እነሱም ደግሞ አይ የዚህ ዘመን ሰው ማለትም የለባቸውም። እኛም ደርሰን ማለት ነው። ምክንያቱም በእኛ ዘመን እኛ ሁላችን ልጆች ነበር።
ስለዚህ መቀባበሉ
ሊመክረን መቀባበሉ በጣም important በጣም አስፈላጊ ነው ነው የምለው።
በጣም ነው የማመሰግነው ፓስተር ጻድቁ ስለሰጠህን ጊዜ።
ያ ጌታ ይባርክ።
ትውልዱም መልካም ነገር እንደሚከፋፈል ተስፋ አደርጋለሁ። የተከበራችሁ የባላደራ ፕሮግራም ተከታታዮች፣ ከፓስተር ጻድቁ አብዶ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት ጋር የነበረንን ቆይታ ይሄን ይመስላል። መልካም ነገር እንደተከፋፈላችሁ እናምናለን። የሰማይ አምላክ እግዚአብሔር በነገር ሁሉ ይርዳችሁ። እግዚአብሔርን ጥሪ ጠብቃችሁ እየተዘጋጃችሁ ላላችሁትም መልካም የህይወት ተሞክሮና መልካምን ነገር እንደተከፋፈላችሁ በማመን ለዛሬ የነበረን ፕሮግራም ይሄን ይመስላል። ተባረኩ።